ዘንድ ደስታ ይሆናል ይላል። እንግዲህ በመላእክት ዘንድ ምቀኝነት የለም፣ ጥላቻ የለም፣ ቂም፣ ተንኮል፣ ክፋት የለም። ይህ በምድር ላይ ነው፣ በሰዎች መካከል ነው ያለ። በአንድ ኃጢአተኛ፣ በአንድ በደለኛ፣ በአንድ ከእግዚአብሔር ፊት ኮብልሎ የነበረው አንድ ኃጢአተኛ ወደ እግዚአብሔር ሲመለስ በመላእክት ዘንድ ደስታ ነው ይላል። እንግዲህ አባቶቻችን ቅዱሳን በአንድ ኃጢአተኛ ወደ እግዚአብሔር መመለስ፣ ያንን ኃጢአተኛውን ወደ እግዚአብሔር ለማቅረብ አባቶቻችን ብዙ ዋጋ ይከፍላሉ። እኛ እንግዲህ የምናውቀው ነው መሬት ላይ ያለው እና ስለዚህ እግዚአብሔር የበረከት ጊዜ ሰጥቶናል። በሰጠን ጊዜ ደግሞ መጠቀም ያስፈልጋል ማለት ነው። የሰው ልጅ ማንነቱ መነበብ ያለበት በምድር ላይ ነው፣ በቁሙ ነው። ሲሞት መቃብሩ ላይ አይደለም። መነበብ ያለበት አሁን ነው። ምክንያቱም መቃብራችን ላይ አይደለም ያልሰራነው ስራ፣ የሰራነው ቢነበብ ፋይዳ የለውም። መነበብ ያለበት አሁን። ስለዚህ እግዚአብሔር የበረከት ጊዜ ሰጥቶናል። በተለይ ከመስከረም 1 እስከ 7 የምናስበው በአራቱም ወንጌላውያን የዮሐንስን ሰማዕትነት፣ የዮሐንስን በረከት፣ ዮሐንስ የተቀበለውን መከራ፣ ዮሐንስ የከፈለውን ስለ ክርስቶስ ስለ እውነት የከፈለውን እውነት ቤተ ክርስቲያን ትመሰክራለች። ለምን ስንል ዮሐንስ የብሉይ ኪዳን የመጨረሻው ነቢይ ነው። ዮሐንስ ባለ አምስት ማዕረግ ነው። ለባሕታዊነቱ፣ ለሐዋርያነቱ፣ ለነቢይነቱ፣ ለካህንነቱ፣ ለሰማዕትነቱ፣ ለእነዚህ ሁሉ ሴቶች ከወለዷቸው አንተን የሚመስል የለም ተብሎ ተነግሮለታል። ራሱ ክርስቶስ። ባህታዊ ማለት ሳይበላ ሳይጠጣ የኖረ ባህታዊ፣ ነቢይነቱ ሐሰት የሌለበት ነቢይ፣ ክርስቶስ ነህን የተባለ ሐዋርያ፣ ለካህንነቱ ክርስቶስን ያጠመቀ ካህን፣ ለሰማዕትነቱ የሥላሴን አንድነት ሦስትነት መስክሮ የሞተ ሰማዕት ዮሐንስ። በዚህ በማቴዎስ ወንጌል ምዕራፍ 14 ቁጥር 5 ላይ እንደዚህ ይላል። ሄሮድስ ሊገለው ፈልጎ ነገር ግን ሕዝቡን ይፈራ ነበረ ይላል። ሄሮድስ ዮሐንስን የወንድምህን የፊልጶስን ሚስት ማግባት የለብህም ሲለው ዮሐንስን ሊገለው ፈልጎ ነገር ግን ሕዝቡን ይፈራ ነበረ ይላል። በጣም የሚገርመው ወገኖቼ በምድር ላይ እንደው ሄሮድስ በዚህ በመጽሐፍ ቅዱስ መዝገበ ቃላት ላይ ሰባት ሄሮድሶች አሉ። ታላቁ ሄሮድስ ነው። ከዛ ሄሮድስ አርኬላዎስ፣ ሄሮድስ አንቲጳስ፣ ሄሮድስ ፊልጶስ እየተባሉ በአባታቸው ስም ይጠራሉ እና ከአባታቸው ስጋና ደም እንደወረሱ ክፋትና ተንኮልንም ነው የወረሱት ልጆቹ በአጠቃላይ። እና ሄሮድስ ሊገለው ፈልጎ ሕዝቡን ይፈራ ነበረ። ሄሮድስ የሚፈራው እግዚአብሔርን አይደለም። ሄሮድስ የሚፈራው የፈጠረውን ወደዚህ ምድር ያመጣውን አምላኩን አይደለም፣ ሰውን ነው። እንደ ነቢይ ስለሚያዩት ሰው ድንጋይ አንስቶ እንዳይወግረኝ ብሎ ሰውን ነው የሚፈራው። ወገኖቼ ሰውን አትፍሩ፣ እግዚአብሔርን ነው መፍራት። ምክንያቱም እግዚአብሔር ሲዋጋ አይታይም። ወገኖቼ ሲዋጋ አይታይም፣ ሲጥል አይታይም። እግዚአብሔር ሄሮድስ የሚፈራው ሕዝቡን ነው፣ እግዚአብሔርን አይፈራም ነበረ። ብዙ በዓለም ላይ በተለይ በአሁኑ ዘመን ብዙ ሰው እግዚአብሔርን መፍራት አቁሟል። እግዚአብሔር እኮ የሰፈር ሽማግሌ ያህል እንኳን አልፈራ ብሎ የምናይበት ዘመን ላይ ነው ያለነው። ሰው እግዚአብሔርን ብሎ ይሰርቃል አይደል? ሰው እግዚአብሔርን ብሎ ይዋሻል። ሰው እግዚአብሔርን ብሎ ይዘሙታል። ሰው እግዚአብሔርን ብሎ በደል ኃጢአት ይሰራል። ስለዚህ ዘመኑ የበረከት ሳይሆን የመርገም ይሆናል ማለት ነው። ስለዚህ የተወደዳችሁ የእግዚአብሔር ልጆች፣ እግዚአብሔር የሰጠን ዘመን የተወደደ እንዲሆን እግዚአብሔርን መፍራት ያስፈልጋል ማለት ነው። ሄሮድስ የሚፈራው ሕዝቡን እንጂ እግዚአብሔርን አይደለም። እግዚአብሔርን መፍራት መታደል ነው ወገኖቼ። ምክንያቱም ሐዋርያው ይላል የቆመ የሚመስለው እንዳይወድቅ ይጠንቀቅ ይላል። መቼ እንደሚወድቅ አያውቅም። ዳዊትም ለልጆቹ ምንድን ነው ያለው? ልጆቼ ሆይ ኑ እግዚአብሔርን መፍራት ላስተምራችሁ ነው ያለው። እግዚአብሔርን መፍራት ከሁሉ በላይ ስለሆነ በዚህ ምድር ላይ በምንም አይነት የማይለካ የማይገኝ እግዚአብሔርን ፈርቶ መኖር ይህ በጣም የታደለ ነው። አእምሮ የተስተካከለለት ሕሊናው አእምሮ የሕሊና አይኑ የተባረከለት ሰው ነው። የተኳለ አይን አለው ማለት ነው። ስለዚህ የበረከት ዘመን፣ የበረከት ጊዜ፣ የበረከት ወቅት እንዲሆን ዘመኑ እግዚአብሔርን መፍራት ያስፈልጋል። ስለዚህ ሄሮድስ የሚፈራው ሕዝቡን እንጂ እግዚአብሔርን አልነበረም። ዮሐንስ ግን እንደዚህ ነው ያለ ሲናገር፣ ነዋ በግዑ ለእግዚአብሔር ዘይሐትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግድ፣ የዓለምን ኃጢአት እንደ ትቢያ የሚበትን እነሆ የእግዚአብሔር በግ፣ የጫማውን ጠፍር እንኳን ማሰሪያውን እንኳን ሊይዝ የማይገባኝ ነኝ ነው ያለው ዮሐንስ። በጣም የትህትና መምህር ነው ዮሐንስ። ማንነቱም ከእግር ጋራ ነው፣ ከጫማ ጋራ ነው ያጣበቀው። አያችሁ፣ ቅድስት ኤልሳቤጥ እናቱ ድንግል ማርያም ወደ እሷ ስትመጣ የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል ያለችው። ቅድስት ኤልሳቤጥ እኮ ከገብርኤል ቀጥላ የድንግል ማርያምን የአምላክ እናት መሆኗን የሰበከች የመጀመሪያዋ የሴት ሐዋርያ ናት። በረከቷ ይድረሰን። ልጇ ቅዱስ ዮሐንስ ደግሞ የድንግል ማርያምን ልጅ የክርስቶስን አምላክነት፣ ፈጣሪነት፣ ገዥነት፣ ነፃ አውጭነት፣ ፈጣሪነት፣ መጋቢነት የመሰከረ የመጀመሪያው ሐዋርያ ነው። ሁለቱ እናትና ልጅ ከመላእክት ቀጥለው የበረከቱ ገፈት የተመገቡ እነሱ ናቸው። በረከታቸው ይድረሰን ወገኖቼ። እንዲህ ነው መታደል፣ እንዲህ ነው መባረክ። እነ ሄሮድስ ዛሬ የሉም። እነ ዮሐንስ ዛሬ ስማቸው ሲጠራ እስከ ዓለም ፍጻሜ ይቀጥላል። ዛሬ ሰው ስሙን ሄሮድስ ብሎ የሚያወጣ የለም። ዮሐንስ ብሎ ግን የሚያወጣ ብዙ ሰው ነው ያለው። ዮሐንስ የሚባል በጣም ብዙ ሰው ነው ያለው። ግን በጣም የሚገርመው ደግሞ ይኸውላችሁ ዮሐንስ ተብሎ ግብሩ የሄሮድስ የሆነ ደግሞ ሰው አለ። ሄሮድስ ግብሩ ክፉ ነው፣ ስሙንም አንወደውም። ዮሐንስ ግብሩም ስሙም የተባረከ ነው። አንዳንድ ሰው ለስሙ ይጨነቃል ስም ለማውጣት፣ በተለይ በአሁኑ ዘመን እና በስማችን ልክ ስራችንም እንደዛ ቢሆን ጥሩ ነው ማለት ነው። ዮሐንስ የተባለ ሰው እንደው ጃምቦ የሚገለብጥ መሆን የለበትም። በቱቦ ውስጥ የሚያድር መሆን የለበትም። ለምን? ይሄ ስም ቅዱስ ስም ነዋ። ይሄ ስም ተሸክሞ ዮሐንስ ክርስቶስን ያጠመቀ ካህን ነዋ። ይሄ ስም የተባረከ ስም ነው። ዮሐንስ ተብሎ በስሙ ልክ መልካም ነገር መስራት አለበት። እግዚአብሔር በስማችን እንደ ስማችን ሆነን እንድንኖር ይርዳል። አንዳንዱ ማኅደረ መለኮት፣ ማኅደረ ማርያም፣ ኃይለ ማርያም፣ ከዛም አልፎ ደግሞ ሙሉ ጌታም የሚባልም አለ። ታዲያ ምን ዋጋ አለው? እንኳን ሙሉ ጌታ ግማሽ ጌታ እንኳን አይኮንም አይደል?
እና ስማችን ጥሩ ነው። በስማችን ልክ ግብራችንም ይሆን ማለት ነው። ስለዚህ የተወደደ ዓመት እንዲሆን ግብራችን መልካም ይሁን። አንደኛው እግዚአብሔር የተወደደ ዓመት እንዲያደርግልን፣ እግዚአብሔር ዘመናችን እንዲባረክ የተሰጠንን የበረከት ጊዜ መጠቀም ማለት ነው። መስራት ማለት ነው። እንደ ያዕቆብ መጣር ማለት ነው። ካልባረከኝ አልለቅህም ማለት ነው። ወደ እግዚአብሔር ቤት መገስገስ ማለት ነው። እንደ አረጋዊ ስምዖን እግዚአብሔር ሆይ የማዳንህን ኃይል አይቻለሁ፣ አንተን ባየሁበት ዓይኔ ሌላ አለኝ አሰናብተኝ እንዳለው፣ ድውይ ስትፈውስ፣ ሙት ስታስነሳ፣ ባርከህ ስታበላ ስታጠግብ ማየት እፈልጋለሁ ማለት ይችል ነበረ። ድውይ ሲነሳ ከማየት፣ የሞተው ሲነሳ ከማየት፣ የተራበው ሲጠግብ እንጀራ አበርክቶ ሲያበላ ከማየት ክርስቶስን ማየት ስለሚበልጥ አሰናብተኝ ነው ያለው። ስለዚህ ወገኖቼ የበረከት ዘመን የበረከት ጊዜ እንዲሆንልን ዘመኑ የተሰጠንን የበረከት ጊዜ መልካም እንስራበት። አንደኛው መልእክት። ሁለተኛው የበረከት ጊዜ ካልተጠቀምንበት የቅጣት ጊዜ ይመጣል። ምክንያቱም የበረከት ጊዜ እግዚአብሔር ሰጥቶ ቀጥሎ የሚመጣው የቅጣት ጊዜ ነው። በዚህ በትንቢተ ኢሳይያስ ምዕራፍ 6 ቁጥር 9 ላይ እንዲህ ይላል። እግዚአብሔር ኢሳይያስን እንደዚህ ይለዋል፣ ሂድ ለእስራኤል ለወገኖቼ እንዲህ በላቸው፣ መስማትን ትሰማላችሁ አታስተውሉም፣ ማየትን ታያላችሁ አትመለከቱም። የዚህ ሕዝብ ልቦና ጆሮውንም ጭምር አደንቆር አደንድን አለኝ ይላል ኢሳይያስ። ኢሳይያስ ሲቀጥልና እግዚአብሔር ሆይ እረ ይሄ የሚሆነው እስከ መቼ ነው ይላል። ከተሞች ሰው የሚኖርባቸው አጥተው ምድረ በዳ እስከሚሆኑ ድረስ። እንግዲህ ከባድ ነው የወገኖቼ፣ መቼም እያዩ አለማየት እየሰሙ አለመስማት በጣም ከዚህ የበለጠ በሽታ ከዚህ የበለጠ ኃጢአትም የለም። ሰው ንስሐ ግቡ ተብሎ ንስሐ አለመግባት፣ ሰው ቁረብ ተብሎ አለመቁረብ፣ ሰው ይቅር በል ይቅር ተባባሉ ተብሎ ይቅር አለመባባል፣ ከዚህ የበለጠ በሽታ አዚም የለም። ሐዋርያውም እኮ ለገላትያ ሰዎች እንዲህ ነው ያላቸው። ገላትያ 3 ቁጥር 3 ላይ የገላትያ ሕዝቦች ሆይ እኔ በእናንተ መካከል መጥቼ ክርስቶስን የተቀበለውን መከራ ለእናንተ በነገርኳችሁ ባስተማርኳችሁ ጊዜ ክርስቶስ በእናንተ ላይ እንደተሳለ ሆኖ አይ ነበረ። ያ ሁሉ ነገር ያስተማርኳችሁን ሁሉ ጥላችሁ ከቀደመው ማንነታችሁ የባሰ